السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. باب حفظ السر ከሪያዱ الصالحين ኪታብ ኢማም ነወዊ ካዘጋጁት ረሂመሁላህ አንድ ምዕራፍ ልናይ ነው። አርስቱ ምን ይላል? حفظ السر፣ ሚስጥርን መደበቅ። ሚስጥርን መደበቅ በሙስሊሞች መሃል ያለ ወሳኝ ነጥብ ነው። ባልና ሚስት ለራሳቸው ሚስጥር ተብሎ የተሰጣቸው ጉዳይ አለ። እሱን ካልጠበቁ አላህ ዘንድ የመጨረሻዎቹ ሸረኛ ሰዎች ተብሎ የተገለጹት እነሱ ይሆናል። ሶሃባዎች ነብዩ ሰለላሁ ዐለይሂ ወሰለም ሲልኳቸው ምን ያህል ሚስጥረኞች ነበሩ? ሐታ ምን ድረስ ተወርዶ ልጅ እያሉ ሲላኩ ጭምር። ዛሬ የምናየው ከቁርአንና ከሐዲስ እሱን አስመልክቶ ይሆናል። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወአውፉ ቢልዐህድ፣ ቃላችሁን ሙሉ። የሰው ልጅ ለእናንተ አደራ ሚስጥር ነው ብሎ የነገራችሁን ነገር ቃል ኪዳን ነውና እናንተም በዛ ቃል ላይ ተገኙ። ዛሬ ግን ሰው የሰው ሚስጥር ለማውጣት ምንድነው የሚገፋፋው? እንደምታዩት አብዛኛው ሰው ወረኛ ሆኗል። ጧት ሲገናኝ ምን አዲስ አለ ይባባላል። ምንም ነገር እንኳን ከሌለ ምን ያደርጋል? አዲስ ነገርማ እንትና እንዲህ ብሎኝ ነበረ እንዳትነግር ብዬ የነገርኩትን እንዳትነግር ብሎ ነገረው አሉ። አያችሁ አይደለ? ስለዚህ ምን አዲስ አለ እየተባለ ሰዎች ሲፈለፈሉ ምን እያወጡ ነው ያሉት? የሰው ሚስጥር እያወጡ ነው ያሉት። አላሁ Subhanahu Wa Ta'ala ምን አለ? ወአውፉ ሙሉ ቢልዐህድ፣ ቃል ኪዳናችሁን ሙሉ፣ ሚስጥር ተብሎ የተነገራችሁን ነገር ሚስጥር አድርጋችሁ ያዙ። ኢነል ዐህደ ቃል እኮ ካነ መስኡላ የሚያስጠይቅ ጉዳይ እኮ ነው። አላህ ፊት ያስጠይቃል ሚስጥርን በማፍረስ። ከሐዲስ በኩል ደግሞ عن أبي سعيد الخدري رضي الله عنه፣ አቢ ሰዒድ የተባሉት ከኹድሪ ጎሳ የሆኑት አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إن من أشر الناس፣ ከሰዎች ሁሉ መጥፎ ሰው ማለት عند الله አላህ ዘንድ፣ ይህንን ነው የምናሰምርበት፣ እኛ ዘንድ ሳይሆን አላህ ዘንድ ከሰው ሁሉ መጥፎ ሰው ተብሎ የሚገለጸው መንዚለተን ከደረጃ በኩል የውመል ቂያመት የቂያማ ቀን መጥፎ ሰው ተብሎ አላህ ዘንድ የሚወሰደው አረጁሉ ግለሰብ ነው አሉ። ዩፍዲ ኢለል መርአ ወደ ሚስቱ ይደርሳል፣ ይጠጋል፣ ግብረ ስጋ ግንኙነት ይፈጽማል። ወቱፍዲ ኢለይሂ እሷም ደግሞ ወደሱ ተጠግታ አላህ ሐላል ያደረገላትን የማታውን ስራ ትጠቃቀማለች። ثم ينشر سرها ከዛ በሚስጥር የሰሩትን ስራ በአደባባይ ያወጡታል። ሴቷ ትመጣና ምን ትላለች? ከአጥንት ጋር እኮ ነው ያደርኩት፣ ባሌ እኮ ቀጭን ነው፣ እንደዚህ ነው። ከላም ፋሪግ አኼራዋን እያጣች ነው። ወንዱ ይወጣል ጀግና ለመባል ምን ይባላል? እንዲያውም የሚጮህ ውሻ አይናከስም ይባላል። አብዛኛውን ጊዜ ስለ ሴትና ስለ ወንድ በአደባባይ ወጥቶ የሚያወራ ሰው ጀግና ነኝ ለማለት ነው የሚፈልገው። ደካማ እንደሆነ ግን በምላሱ ያስታውቃል። ምክንያቱም ሙያ በልብ ነው አይደል? ሙያ በልብ እኮ ነው አይደል? አላህ ሸፍኑት ያለውን ጉዳይ ወጥተው ማታ አልቻለችኝም እኮ በዚህ ገብቶ በዚህ ወጥቶ እሷም ትመጣለች መጥቶ አንድ እንዳደረገ እኮ ይጋደማል እያለች በየመንደሩ ትለፍፋለች። ይኸው እስከ ዛሬ የባልና ሚስት ሚስጥራቸው ምን እንደሆነ ማያቅ ሰው ካለ ይሄ ነው ሚስጥራቸው። ባል ወደ ሚስቱ የፈጸመው ነገር ለማንም አይወራም፣ ሐታ ለእናትና ለአባትም ጭምር። ከእናትና ከአባት የቀረበ ሰው አለለኛ የለንም አይደል? ሚስትም ከባሏ ጋር የፈጸመችውን ጉዳይ ለአንድ ሰው አይወራም ሐላል ከመሆኑ ጋር። ወንድሞቼ በሐራም ሲሆን አስቡት። እሱ boyfriend ኤ ነው፣ ትላንትና ማታ ወጥተን እንደዚህ ሰርተን chill አድርገን እንደዚህ አድርጎልኝ እያሉ ደግሞ የሚለፈልፉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የኔ ኡመቶች ወንጀል በጠቅላላ ይማራል፣ ወንጀሉን በግልጽ የሚያወጣው ሰው ሲቀራል። ወንጀል ግልጽ ማውጣት ምን እንደሆነ ሲናገሩ ራሳቸው ምን አሉ? በማታው ክፍለ ጊዜ ወንጀል ይሰራል፣ አላህ ሰትሮለት ያነገዋል አሉ። ሸፍኖለት ወንጀሉን አንግቶለት ሲያበቃ በጧቱ ክፍለ ጊዜ ይመጣና ትላንት ማታ እኮ ይሄን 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 ሰራሁ ይላል። ይሄ ነው የተደበቀልህን ወንጀል ግልጽ ማድረግ ማለት፣ አላህ የሰተረለትን በአደባባይ ያወጣ ሰው። ስለዚህ አደራችሁን በተለይ አንዳንድ እውቀት የሌላቸው ሰዎች ጎበዝ ለመባል ስለሚጓጉ ከሚስታቸው ጋር የፈጸሙትን ጉዳይ ያወሩታል። ሐታ ባልና ሚስት ቢጣሉ እንኳን ሽምግልና ላይ የሚነገረው ምን ተብሎ ነው?
ማያስማማን ጉዳይ አለ ተብሎ እንጂ ዝርዝር ተገብቶ እሱ እንደዚህ ነው እሷ እንደዚህ ናት ተብሎ አይወራም። በቃ በኢሻራ በጥቆማ ብቻ የሚወራ ጉዳይ ነው የግብረ ስጋ ግንኙነት። ዛሬ በዘመናችን ግን ምን አከፋው? ከእውቀት ማነስ የተነሳ ሴቷም ባሌ እኮ እንደዚህ ነው ሲጮህ ነበር ማታ እንደዚህ እያለች ሁሉ ታስወራለች በየመንደሩ። ባሌ እኮ አላስቻለውም፣ እኔ ይኸው የሀይድ ደሜ እንደዚህ እየተዛባ እኮ ሊያብድ ደርሷል፣ እንደዚህ ሆኗል ይባላል። ይሄ ይባላል ወንድሞቼ። አላህ ራሱ ለምንድን ነው የሰተረው? ሐታ ልጆቻችን ለምንድን ነው እኛ ክፍል ውስጥ እንዳይገቡ የተከለከሉት? ሳያንኳኩ። ጉዳዩ ከባድ ጉዳይ ስለሆነ። ስለዚህ ልብ እንበል። ሁለተኛ ሐዲስ وعن عبد الله ابن عمر رضي الله عنهما ከአብዱላህ ኢብን ዑመር ተይዞ አነ ዑመር ዑመር እኮ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ሂነ ተአየመት ኢብነቱ ሐፍሳ ሐፍሳ ልጁ ባሏ ሞቶባት በጅሃድ ባል አጥ ሆና በተቀመጠች ጊዜ ቃል እንዲህ አለ፣ ለቂቱ ዑስማን ኢብን አፋን ዑስማንን አገኘሁት አለ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ፈአረድቱ ዐለይሂ ሐፍሰት ልጄን ሐፍሳን ልዳርልህ ወይ ብዬ ወደ እሱ አቀረብኩለት። ፈቁልቱ እንዲህም አልኩት إن شئت ከፈለክ እኮ أنكحتك حفصة بنت عمر ልጄን ሐፍሳ የተባለችውን ለትዳር ልስጥህ ሆይ አለው። ከዚህ ምን እንይዛለን? አንድ አባት ሌሎች ሰዎችን ሄዶ ልጄን አግባልኝ ብሎ መጠየቅ በሸሪዓው ይችላል። የሚከለክል ነገር የለም። ቃለ ምን አለ ዑስማን፣ سأنظر في أمري ጉዳዩን እስቲ ላጤንበት አለው። فلبثت ليالي ጥቂት ቀኖችን ቆየሁ አለ ዑመር። ثم لقيني ዑስማን አገኛቸውና فقال እንዲህ አላቸው፣ قد بدا لي ግልጽ ሆነልኝ እኮ ألا أتزوج يومي هذا በዚህ ጊዜ ማግባት እንደሌለብኝ ተሰምቶኛል አለው። فلقيت أبا بكر الصديق ከዛ አቡበክርን አገኘሁት አለ ዑመር ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና فقلت አልኩት إن شئت ከፈለክ እኮ أنكحتك حفصة بنت عمر ከፈለካት ልጄን ሐፍሳን የዑመር ልጅ የሆነችውን ላጋባህ አልኩት። فصمت أبو بكر አቡበክር ዝም አሉ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና فلم يرجع إلي شيئا አንዲትም መልስ አልሰጠኝም ጉዳዩን አስመልክቶ። فكنت عليه أوجد مني على عثمان ዑስማን ላይ ከተቀየምኩት በላይ አቡበክርን በጣም ተቆጣሁበት። فلبثت ليالي ጥቂት ሌሊቶችን የተወሰኑ ሌሊቶችን ቆየው። ثم خطبها النبي صلى الله عليه وسلم ከዛ ነብዩ ሰለላሁ ዐለይሂ ወሰለም ጠየቋት ሐፍሳን ለትዳር። فأنكحتها إياه ለሳቸውም ዳርኳት አለ። فلقيني አገኘኝ أبا بكر አቡበክር አገኘኝ። فقال እንዲህም አለኝ لعلك وجدت علي حين عرضت علي حفصة فلم أرجع إليك شيئا ሐፍሳን ልጄን አግባልኝ ስትለኝ ዝም ስልህ የተቆጣህብኝ ይመስልሃል አለው። فقلت እኔም አልኩ አለ ዑመር نعم አዎ ተቆጥቼብሃለሁ አለው። قال አቡበክር ምን አለ? فإنه لم يمنعني ምንም ይከለክለኝ ነገር እኮ አልነበረም። أن أرجع إليك فيما عرضت علي ወደ እኔ ያቀረብካትን ልጅህን ሐፍሳን ከመቀበል እኮ ምንም ነገር አልከለከለኝም። إلا ቢሆን እንጂ أني እኔ እኮ كنت علمت أن النبي صلى الله عليه وسلم ذكرها ነቢዩ ሰለላሁ ዐለይሂ ወሰለም ስለ እሷ ሲያነሱ ሰምቻለሁ፣ ፈልገዋታል ማለት ነው። ተመልከት፣ የነብይ ሚስጥርም ይሁን የወንድምህ ሚስጥር በአደባባይ አይነገርም። ለምን? ሐሳቡን ሊቀይር ይችላል አይችልም? ዛሬ የተቸገርነው ምንድነው? አንድ ሰው የሆነች ነገር ካፉ ያወጣል አይደለ? አሜሪካ ደርሳ ወራቤ ተመልሳለች። አልተረዳህም? ከአዲስ አበባ ወራቤ መሄድ ያቃታት ወሬ ምን አዲስ አለ ይባባላሉ አላልኩም? አሜሪካ ሄድና ባጎቷ ልጅ በኩል ወራቤ ተመልሶ ይደርሳል። ፈለም አኩን አለው አቡበክር፣ እኔ እኮ አይደለሁም አለው ሊኡፍሺ ሲረ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ እኔ ደግሞ የነብዩ ሚስጥር ማባከን አይደለሁም። እሳቸው እንደፈለጓት ሲጠቅሷት ስለሰማሁኝ ዝም አልኩኝ። ለዛ ነው ዝም ያልኩ ልጅህን አለው። ወለው ተረካሃ ቢተዋት ኖሮ النبي صلى الله عليه وسلم እሳቸው ቢተዋት ኖሮ لقبلتها እቀበልህ ነበር አገባት ነበር ልጅህን አለ። ልብ በሉ ሚስጥር ይሄን ያህል ቦታ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ሁዘይፋ የተባለውን ይኸው መስጂዳችን የተሰየመው ሁዘይፋ ኢብን አልየማን በሚባለው በሶሃባው ስም ነው አይደል? ምን ልዩ አደረገው እሱ? በምንድነው ከዛ ሁሉ ሶሃባ የለዩት እሱን? የሙናፊቆችን ስም ዝርዝር አላህ ሲያሳውቃቸው ቀጥታ የሁሉንም ሚስጥረኛ ነውና የሁሉንም ስም ዝርዝር የአንዱንም ሳይቀር ለሱ አሳወቁት። እሱም ሚስጥሩን አፍኖ ያዘ።
በሸሪዓ መያዝ ያለበት ሚስጥር ታፍኖ ይያዛል ወንድሞቼ። ሶስተኛ ሐዲስ ወይም አራተኛ ሐዲስ፣ وعن عائشة رضي الله عنها قالت፣ ይሄ ደግሞ ከአይሻ አላህ መልካም ስራዋን ይውደድላትና ተይዞ፣ كنا أزواج النبي صلى الله عليه وسلم عنده፣ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በጠቅላላ እኮ ነቢዩ ዙሪያ ነበርን። فأقبلت فاطمة رضي الله عنها፣ የእሳቸው ልጅ አላህ መልካም ስራዋን ይውደድላትና ፋጢማ ወደ እሳቸው መጣች። تمشي እየተጓዘች ሆና፣ ما تخطي مشيتها አካሄዷ እኮ አንድም አይስትም፣ من مشية رسول الله صلى الله عليه وسلم شيئا ከሳቸው አካሄድ እኮ አንድ የምትስተው የለም። ምን ይባልላታል? ሐታ አረጋገጧ ሁለመናዋ እሳቸው ነው ይባልላታል። እቺ ውድ ልጃቸው ማለት ነው። ፈለማ ረአሃ እንግዲህ ሊሞቱ የመጨረሻ የሞት አፋፍ ላይ ጣረሞት ላይ በነበሩበት ሰዓት ነው ሚስቶቻቸው ተሰብስበው ስትገባ አዩዋት። ፈለማ ረአሃ እሷም ባዩ ጊዜ ረሐበ ቢሃ ወቃል መርሐበን ቢብነቲ፣ ልጄ ሆይ እንኳን ደህና መጣሽልኝ አሏት። ثم أجلسها عن يمينه أو عن شماله በቀኛቸው ወይ በግራ በኩላቸው አስቀምጧት። ثم سارها ከዛ ሚስጥርን መሰጠሯት። ያ ሁሉ ሚስት ባለበት እሷን ለብቻ ጠርተው ግን ሚስጥር ነገሯት። فبكت አለቀሰች፣ بكاء شديدا በጣም ብርቱ የሆነ ለቅሶን አለቀሰች። فلما رأى جزعها የሐዘኗን መጎዳት ሲያዩ ሳረሃ ثانية ለሁለተኛ ጊዜ ደግሞ ጠሯትና አሁንም ሚስጥር መሰጠሯት። فضحكت እንደዛ አይነት ለቅሶ እንዳላለቀሰች መልሳ ደግሞ ሳቀች። እሳቸው ሞት አፋፍ ላይ ሆነው ሐታ ምን ብላለች? وا كرب أبتاه ብላለች። ምን ነው የአባቴ መከራ ጸና አለች። ሰከራተል መውቱ በጀሪካን ውሃ ቀርቦላቸው እጃቸው በጨርቅ ይነከራል ይደረጋል። ትኩሳቱ ባንዴው ይወስደዋል። ስለገዛ ትኩሳታቸው ሲናገሩ ምን አሉ? የኔ ትኩሳት እኮ የሁለት ሰው ሆኖ ነው የሚመጣው። ለምን ሲባሉ አላህ አጅሬን እጥፍ አድርጎ ሊከፍለኝ የሁለት ሰው ትኩሳትን በእኔ ላይ ያደረገው አሉ ሰለዋቱላሂ ዐለይሂ ወሰላም። ፈቁልቱ ለሃ አይሻ ምን አለች? ለፋጢማ እኮ አልኳት خاصك رسول الله صلى الله عليه وسلم من بين نسائه بالسرار በሚስጥር ለምንድነው ከሁሉ ሚስቶቻቸው ለይተው አንቺን ሚስጥር የመሰጠሩሽ? ثم أنت تبكي ከዛም አለቀስሽ። فلما قام رسول الله صلى الله عليه وسلم سألتها የአላህ መልእክተኛ ቀና ሲሉ ግን ምን አደረግኩኝ? ጠየቅኳት። ما قال لك رسول الله صلى الله عليه وسلم የአላህ መልእክተኛ ላንቺ ምንድነው ያሉሽ? እባክሽ ንገሪኝ። قالت ፋጢማ አለች ما كنت እኔ እኮ አይደለሁም لأفشي على رسول الله صلى الله عليه وسلم سرا ሚስጥር ብለው የነገሩኝን እኮ እኔ የምናገር አይደለሁም አለች። فلما توفي رسول الله صلى الله عليه وسلم قلت ነብዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ግን አልኳት። ምን አለቻት? عزمت عليك ባንቺ ላይ እኮ ወስኜብሻለሁ። بما لي عليك من الحق እኔ ባንቺ ላይ ባለኝ ሐቅ። አይሻ በፋጢማ ላይ ያላት ሐቅ ምንድነው ወንድሞቼ? ፋጢማ ምንድናት? የነብዩ ሰለላሁ ዐለይሂ ወሰለም ልጅ ናት። አይሻ ምንድናት? የነብዩ ሰለላሁ ዐለይሂ ወሰለም ሚስት ናት። የነብዩ ሚስቶች ለአማኞች ምንድናቸው? እናቶች ናቸው። እኔ አንቺ ላይ ባለኝ በእናትነቴ ሐቅ ይዤሻለሁ። لما تحدثني ما قال لك رسول الله صلى الله عليه وسلم የአላህ መልእክተኛ ላንቺ ያሉሽን ሚስጥር ልትነግሪኝ። فقالت ፋጢማ አለች أما الآن فنعم አሁን እነግርሻለሁ፣ ምክንያቱም ሞተዋላ ነብዩ ሰለላሁ ዐለይሂ ወሰለም። أما حين سارني في المرة الأولى የመጀመሪያው ጊዜ ያመሰጠሩኝ ጊዜ እኮ ሚስጥር የነገሩኝ ጊዜ فأخبرني እሳቸው እኮ ነገሩኝ أن جبريل ጅብሪል መሆኑን كان يعارضه القرآن في كل سنة በየዓመቱ እየመጣ ጅብሪል مرة أو مرتين ወይ አንድ ጊዜ ወይ ሁለት ጊዜ ቁርአንን ያካትመኝ ነበር አብሮ። وأنه عرضه الآن مرتين አሁን ግን ለሁለት ጊዜ ነው ያካተመኝ። وإني لأرى እኔ እኮ እመለከታለሁ الأجل እድሜ ማነሱን إلا قد اقترب ቀኔ የደረሰ ይመስለኛል ልሞት ነው። فاتق الله አላህን ፍሪ ጥዬሽ ልሄድ ነውና፣ واصبري ታገሺ ደግሞ ጥዬሽ ሲሄድ፣ فإنه እኔ እኮ نعم السلف أنا لك ላንቺ እኮ መልካም ቀደምትሽ ነኝ አሏት። فبكيت بكائي الذي رأيت ያ ያየሽውን ኃይለኛ ለቅሶ ያለቀስኩት በዛ ሰዓት ነው። فلما رأى جزعي ሐዘኔን ግን ሲያዩ ሳረኒ ثانية ለሁለተኛ ጊዜ ሚስጥርን አመሰጠሩኝ። فقال አሉኝ፣ يا فاطمة አንቺ ልጄ ፋጢማ ሆይ أما ترضين አትወጂምን أن تكوني ልትሆኚ سيدة نساء المؤمنين የጀነት ሴቶች ሁሉ ቁንጮ ልትሆኚ መሪያቸው ልትሆኚ አትወጂምን? أو ወይንም سيدة نساء هذه الأمة የዚህ ኡማ ምርጥ ሴት ልትባይ አትፈልጊምን ሲሉኝ فضحكت ሳቅኩኝ። ضحكي الذي رأيت ያየሽውን ሳቅ የሳቅኩት በዛ የተነሳ ነው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ልብ በሉ፣ ጉዳዩ እኮ ያኔም ተነገረ ከሞት በኋላም ተነገረ አንድ ነው አይደል? ነገር ግን ወቅቱ ስላልነበረ ሚስጥር ብለው ጠርተው ስለነገሯት እስኪሞቱ ድረስ አፍና ያዘችው። ከሞቱስ በኋላ እናት ሐቅ አላትና እስቲ ሚስጥሩን ንገሪኝ፣ ምንድነው በዛ ደረጃ ያስለቀሰሽ? ምንድነው በዛ ደረጃ ሲያሳቀሽ ስትላት፣ ይኸው የሚስጥርን ደረጃ እንድንረዳ ነው ይሄ ሐዲስ የመጣው። የመጨረሻው ሐዲሳችን አይደለም ትልልቆቹ ህፃናት እንኳን በሶሃባዎች ዘመን ሚስጥር ይጠብቁ እንደነበረ ከዚህኛው ሐዲስ እንይዛለን። ወአን ሳቢት፣ ሳቢት ከተባለው ሶሃባ አላህ መልካም ስራውን ይውደድለትና አን አነስ ረዲየላሁ ዐንሁ፣ እሱ ደግሞ ከማን ይዞ? ከአነስ ኢብን ማሊክ ይዞ ቃል አነስ እኮ እንዳሉት አታ አለየ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ወደ እኔ መጡብኝ አለ። አነስ በዛ ሰዓት ህፃን ልጅ ነው፣ ልብ በሉ። ወአና አልዓቡ እኔ እየተጫወትኩ ማአል ጊልማን ከህፃናት ጋር እየተጫወትኩ ባለሁበት ሰዓት ፈሰለመ ዐለይና እኛንም ሰላም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈበአተኒ ላኩኝ ፊ ሓጀቲ ለጉዳይ ላኩኝ። ያቺን ጉዳይ ግን ምን አላደረገም? ይሄው ልናየው ነው። ፈአብጣዕቱ አላ ኡሚ በእናቴ ላይ ዘገየሁባት። ለምን? ተጫውቶ ወዲያው የሚመለስ የነበረው እሳቸው ልከውት ስለነበረ ከተላከበት ቦታ መልእክቱን አድርሶላቸው ወደ እናቱ ሲመለስ ዘገየባት። ፈለማ ጂእቱ ስመለስ ወደ እናቴ ቃለት እንዲህ አለችኝ፣ ማ ሐበሰክ ምንድነው ያዘገየህ ጉዳይ አለችው። ቁልቱ እኔም አልኳት በአተኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ለሓጀቲ ለጉዳያቸው እኮ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ልከውኝ ነበር። ቃለት አለችኝ እናቴ ማ ሓጀቱ ጉዳያቸው ምን ነበር አለችኝ። ቁልቱ እኔም አልኳት ኢነሃ ሲሩን ሚስጥር ነው አልኳት። ከእናታቸው ይመሰጥራሉ። ዛሬ እኮ ለማናቃቸው ሰዎች ሁሉ ነው ጉዳዩ የምናስረክበው። ከዛስ ቃለት እሷም መልካም ሴት ናት። ምን አለችው? ላ ቱኽቢረነ ቢሲሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ሚስጥር ለአንድ ሰው እንዳትናገር አለችው። አሐደን ለአንድም አካል እንዳትናገር። ቃለ አነስ አነስ አለኝ። ሐዲሱ ማን የጀመረው? ሐዲሱ ከማን የጀመረው? ከሳቢት ነው የጀመረው። እየተከታተላችሁ ወንድሞች፣ ወላሂ አለ አነስ በጌታዬ ይሁንብኝ ለው ሐደስቱ ቢሂ አሐደን ለአንድም አካል ይሄን ሚስጥር መናገር ቢኖርብኝ ኖሮ የእሳቸው ሚስጥር ለማንም አልናገርም እንጂ ለሐደስቱከ ቢሂ ያ ሳቢት፣ ሳቢት ሆይ ላንተ ነግረህ ነበር አለው። ወንድሞቼ እስቲ አስቡት፣ ስንትና ስንት ሰዎች ናቸው ትዳራቸው፣ ስራቸው፣ ጉዳያቸው ጠቅላላ አደጋ ላይ የወደቀ። አንዳንድ ሰው እዩት፣ ለአንድ ጓደኛው ሁለተኛ ላገባ አስቤያለሁ ይለዋል። ሚስጥር ነው አይደለም? ይሄ ጋሻ አህመዲ ነው አይደለም? ሚስጥር ነው አይደለም? አያስችለውም። ገና ሳይንቀሳቀስ ሰውየው ሊያገባ እኮ አስበዋል ይለዋል። ወይም ጨመር ያደርግበትና እያየ ነው ይላል። ሚስት ጋር ይደርስ የለ ፍርድ ቤት ሊሄድ ነው ትለዋለች። ምንም በሌለበት እሳት ውስጥ ገባ። በሚስጥር ደረጃ መታመን ያልቻለ ሰው እንዴት በትልልቁ በዲን ጉዳይ ይታመናል? ወንድሞቼ በስራ ደረጃ የአንዱን ቤት ሚስጥር አውጥት፣ ይሄማ እንዲያውም ንብርብር ነው ወንጀሉ። ወንድሞቼ ባለንበት ዘመን ከሰው ቤት ሚስጥር የሚያስወጡ ሰዎች አሉ። ተመሳሳይ ስራ ሊሆን ይችላል የሚሰሩት። ስራው ምን መሆኑ የሚጠበቅበት ወንድሞቼ? ሁሉም የእውቀቱን መስራት ነው አይደል የሚጠበቅበት? እዛ ቤት የሚሰራውን ሰራተኛ ዶላር ስንት ተፈቀደለት? ባንክ ድረስ ሄደው ባንክ ውስጥ ያሉትን ሰዎች እየከፈሏቸው ምንድነው የሚያመጣው ዕቃ ከጉምሩክ document እያሳቡ ሙስሊም በሙስሊም ወንድሙ ላይ ይሄን ይሰራል ወንድሞች። ለዚህ ነው በረካ ያጣ ነው በወንጀል ስለተጨማለቀ። የሰው ሚስጥር አውጥቶ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው የሰው ቤት ሄዶ ሲያንኳኳ አሉ በቀዳዳ እንዲህ ብሎ ካየ አሉ አይኑን በጦር ውጉት አሉ። ለምን በሏ? ለምን በሏ? ለይሰ ሚነል አደብ። እንዴት የሰው ቤት እንዲህ በቀዳዳ ይታያል? ባል ከሚስቱ ጋር ጉዳይ እየፈጸመ ሊሆን ይችላል አይችልም?
አይኑን በጦር ውጉታል። ሶስት ጊዜ እናንኳኳለን። ከተከፈተልን ተከፈተልን፣ ካልተከፈተልን ዞረን እንሄዳለን። ይሄ ነው እስልምና ያስተማረው አደብ። ሰውየው ከውስጥ ሆኖ ተመለሱልኝ አሁን መናገር አልፈልግም ካለ በር ላይ መተን አንኳኩተን ምናምን አንተ ከምታንኳኳው በላይ ውስጡ ከሚስቱ ጋር ሌላ ነገር እንዲፈጽም አንኳኩቶበት ያለውን ሰውዬ እሱ በፈለገው ሰዓት በግድ ካልከፈተልኝ ትላለህ ይባላል ይባላል ወንድሞቼ። ስለዚህ እስልምና በአደብ የተሞላ ሃይማኖት ነውና አደብም እንማር፣ አቂዳን እንደምንማር። ዛሬ የዲን ትምህርት ይሰጣል ይባላል። አንዱ ጎን ተሰጥቶ ሌላዎቹ ጎኖች ከተረሱ ትልቅ አደጋ ውስጥ እንገባለን። ለምሳሌ መጀመሪያ ላይ ያነሳሁላችሁ ሐዲስ ወላሂ ካፊር ቢያወራው ራሱ ነውር እኮ ነው፣ ባልና ሚስት የሚፈጽሙትን። አሁን ቀላል ነገር ሆኗል። እኛ የሰሜን ሴቶች እኮ የሚችልን የለም፣ የደቡብ ሴቶች እኮ ዝም ብለው ናቸው ባሎቻቸው ይባላል። ወንድሞቼ ይባላል። ያልተማረ ሰው ወላሂ እንደ መሀይምነት አደጋ የለም። ደርግ ምን ይል ነበር? መሀይምነት ጨለማ ነው ይል ነበር። ከዛ በየቤቱ የሚለጠፍ ነገር አለ፣ ከመሀይምነት ነፃ ናቸው አይደሉም ተብሎ። ያውም ይሄ ምን አይነት እውቀት ተብሎ ተራ ዱንያ አኼራን ማያሳውቀው ሆኖ አኼራን ያልተማረ ሰው እንዴት ነው በዚህ ብርሃን ላይ እሱ ጨለማ ውስጥ የሚሆነው? ወንድሞቼ ሚቻልና ማይቻለውን ነገር ሁሉ ልናውቀው ግድ ይለናልና እባካችሁ ጊዜ ሰጥተን እንማር። አሁን ስድስቷ ቀን ስላለች ነው አይደል? ይኸው ዛሬ ብዙ ሰው የመጣው መስጂድ ላይ። እሺ ስድስቱ ቀን ጾም ከሌለ ዳዕዋ የለም፣ ጾም ከሌለ ሰላት የለም። ወንድሞቼ ፊትናው አሁን ያስፈራል አያስፈራም? ሰውን እዩት፣ ዝም ብሎ ሰሞኑ አያወራህም፣ ከባድ ድንጋጤ ውስጥ ወድቋል። ምን አይነት ነዳጅ እኮ የለም ይልሃል። ከዛ እሱ የሚያስበው ምንድነው? አላህ ኸይር ሊያመጣ ይችላል። በአላህ ላይ ሲጀምር ተስፋችን እኮ የመጨረሻ ይሞተ ነው። ዩክሬንና ራሻ እዛ ይዋጋሉ፣ እኛ ምን ልንሆን ነው እንላለን። ነዳጅ ጠፋ አይደል? ሰሞኑ ተመልሶ ማይመጣ ነገር ነው እንደ ይሄን ያህል። ከነዳጅ በፊት ሰዎች ይኖሩ ነበር አልነበረም? እኛ አሁን ሩሃችን ልትወጣ ደርሳለች። ስለዚህ ነዳጅ ከጠፋ እሺ መኪናዬ ምን ልትሆን ነው? ከዛ እንትን ገቢው ምን ሊሆን ነው? እንደዚህ ቁርአን ሁል ጊዜ ወዳጅ አድርጋችሁ ያዙት የተባልነው ለምንድን ነው ወንድሞቼ? ሁል ጊዜ የጥጋብ ዘመን የለም። ሁል ጊዜም የችግር ዘመን የለም። የዩሱፍ ዓለይሂ ሰላምን ታሪክ ካስታወሳችሁ ንጉሱ ህልም አየ። ሰባት ትልልቅ ከብቶች ሰባት የደከሙ ከብቶችን ሲበሏቸው አይቻለሁ አለ። ምን ብለው ተረጎሙለት ህልሙን? የችግር ዘመን ይመጣል። ያ የችግር ዘመን ከመምጣቱ በፊት የሰበሰባችሁትን እህል ሚበቃችሁን ብቻ ተጠቅማችሁ አታባክኑ፣ ለዚህ ጊዜ ቆጥቡ። ያለ ነው መቆጠብ። ያቺ የሰባት ዓመት ድርቅ ግን ወይም በ77 አሁን ወደ ሀገራችን ብትመጡ ድርቁ አባራ አላባራ? ኢህአፓ የሚባል የሰው ልጅ ደሙ በጎርፍ ላይ በአደባባይ የወረደበት ዘመን ነበር አልነበር? ከዛ ደግሞ መልሶ ሰላም ይመጣል። ከዛ ደግሞ መልሶ ጦርነት ይመጣል። ከዛ ደግሞ መልሶ ደስታ፣ መልሶ ረሃብ። እኛ ወደ አላህ ከተመለስን እኛ እንድንጨነቅ አይፈልግም። ጀነት የምትባል ታላቅ አገር አዘጋጅቷል። ለፈተና እንዘጋጅ። ወለነብሉወነኩም አለ አላህ። ጥርጥር የለውም። በቃ አምር ነው። ወለነብሉወነኩም እንፈትናችኋለን፣ ቢሸይኢን በአንዲት ነገር ነው ያለው። ልብ በል። ሚነል ኸውፊ ከፍርሃት አለቀልን ወይ ኢኮኖሚው ምን ሊሆን ነው እንደምንለው፣ ወልጁዕ ከረሃብ፣ ወነቅሲን በማጉደል፣ ሚነል አምዋሊ ከገንዘብ በማጉደል፣ ወልአንፉስ ስትወድ የነበረውን ይወስድብሃል፣ ወተመራት እህሉም ደረሰልኝ ልንበላው ነው ስትል አንበጣ ልኮ ያስበላል። ከዛ ምን አለ? ይሄን ሁሉ አድራጊው ወበሽር ሷቢሪን አለ። ታጋሾቹን ግን አበስራቸዋል። ሰዎች ድርቅ ላይ ሲሆኑ በምን ከድርቅ እንደሚመለሱ ታውቃላችሁ? በአጭር ጊዜ የሚደርሱ እህሎች የሚባሉ አሉ። እነዛን እህሎች አላህ ዝናብ ያዘንብና ደግሞ ልክ መሬቷን ከሞትም በኋላ መልሶ ስንቀሰቀስ ሕያው እንደምንሆነው በአጭር ጊዜ የሚበቅሉ አሉ። እነሱም በልቶ ደግሞ ከድርቅ የተረፈው ሰው መልሶ ሕይወቱን ይጠግናል። ስለዚህ ወንድሞቼ ለኛ ሊያስፈራን የሚገባው ከነዳጁም ከኢኮኖሚውም በላይ ወንጀላችን ያስፈራል። ከአላህ መራቃችን ያስፈራል። እቺ ደረቅ ልባችን ታስፈራል። ምክንያቱም አላህ ምን አለ? ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ ልብ ይዞ ከሽርክ፣ ከሸክ፣ ከኒፋቅ፣ ከሒስድ አላህ ከጠላው ሁሉ ጽድት ብላ የቀረበችን ቀልብ ይዞ የቀረበ ሲቀር አደጋ ላይ። ይሄ ደግሞ አይገኝም ወንድሞቼ፣ ምን በማድረግ እንጂ መልካም ቦታዎች ጋር በመዋል ዛሬ እየተናቀ ነው። መጥፎ ቦታ መዋል ያለውን አደጋ ነፍሶቻችንን ሁላችንም እንፈትሸው። ረመዳን ላይ ምን መረረ ልጠይቃችሁ ወንድሞች፣ ምን መረረን? ምን ጣፈጠ? ታዩታላችሁ ወንድሞቻችን ከቁርአን ጠፍተው የመጡትን ሺኑን ሷድ እያሉ ወይም ሲን እያሉ ሲያነቡት እንደዛም ሆኖ እያንገዳገዳቸው አይሆነኝም ብለው ጥለውታል፣ አልጣሉትም። በጣም ከባዱ ነገር ተርበህ ውለህ ልክ ሆድ ውስጥ ምግብ ስታስገባ መላው ሰውነት ይቃጠላል አይቃጠልም? ጨጓራ የሚያመው ሰው አለ። ተራዊህ በጁዝ ቢሰገድ በምን ደስ ብሎ ተሰግዶ ምንጣፉን እዚህ ላይ አድርጎ ንፋሷን ጠጣ እያደረገ ቤቱ ገብቶ ይተኛል። ይሄ ነገር ተበልቶ ተበልቶ ተጠገበ ወንድሞቼ? አልተጠገበም። ለምን? መልካም ቦታ በመዋል ከመልካም ሰዎች ጋር በመዋል ይሄው በአመት ውስጥ ያቺን ወር አየንባት። የሰው ልጅ ግን እድሜ ልኩም ቢጾም እንዴት ሆኖ መጾም ማለት ወደ ረመዳኑ ስንሄድ ከምግብ ከመጠጥ ነው አይደል ጾሙ የተባለው? መርየም የዒሳ እናት ከምን ነበር የጾመችው? ከምን ነበር የጾመችው? ከንግግር ነበር የጾመችው። ማንንም ላላወራ እኔ ጾመኛ ነኝ አለች። ልክ እንደዚህ ከወንጀል ብንጾም፣ ከመጥፎ ቦታዎች ብንጾም፣ ይሄ ማለት ግን የሰው ልጅ ማለት 24 ሰዓት መስጂድ ውስጥ ይዋል ማለት አይደለም። ሂድ ስራ ቦታ፣ ስራ ቦታ አሁን ባለንበት ዘመን ሰው እያወራ ያለው ምን ብሎ ነው ወንድሞቼ? አያልፍልህም እኮ እውነተኛ ከሆንክ የሚባል ወሬ አለ የለም? ነው እውነት እንነጋገር። አሸይጣኑ ሰይጣን እኮ የዒዱኩሙል ፈቅር ድህነትን ነው የሚቀጥረው ሁሌ። በዚህ ዘመን ደግሞ የቤት ኪራዩ ራሱ ይቻላል ይለዋል። ሊያገባ ያሰበው ዲግሪ ይዘህ ገና አንተ አዎ እውነትም ምን እሺ ምናምን ይላል። ወደ ስራው ሲመጣ $1 ለመግዛት 30 ብር ጉቦ እየከፈልን ባል፣ ኧረ አንተ ምን አጨናነቀ? ጉምሩክ ላይ ላለው 1 ሚሊዮን ታጠጣዋለህ፣ 10 ሚሊዮን ይከረበትልሃል ይለዋል። ከዛ እዚህ ጋር በሐላል የሚነግደውን ሰው መጥተው ምን ይሉታል? እነንትና ከኋላ ተነስተው ተተኮሱ ይሉታል። ወዴት ተተኮሱ ነው ጨዋታ። ቁኑት ላይ ዱዓ ስናደርግ ምን ብለን ነው ዱዓ ያደረግነው? اللهم اهدنا فيمن هديت፣ አላህ ሆይ ከመራሃቸው ጋር ምራን፣ وعافنا ጠብቀን፣ فيمن عافيت፣ አንተው ከጠበቅካቸው ሰዎች ጋር እኛንም ጠብቀን፣ وبارك لنا فيما أعطيت፣ የሰጠህንን ባርክልን። እንዲባርክልን ነው ጥያቄ። አላህ ምን አለ? ما عندكم ينفد وما عند الله باق። ትርጉም ما عندكم እናንተ ጋር ያለው 1 ቢሊዮን በለው ዶላር በለው ዩሮ በለው አለ የምትለው ينفد የሚያልቅ ነገር እኮ ነው። አንድ ሁለተኛስ ይዘኸው ራሱ አንተ የፈለግከውን ነገር አይገዛም። አንተ የፈለግከውን ነገር አይገዛም። ስንት ሰዎች በዚህ ዘመን ድሃው ከሚስቱ ጋር ተገናኝቶ ያድራል፣ አላህ ልጅ ይሰጠዋል። ብሩን calculation ኑን የረሳውን ሰውዬ ደግሞ በልጅ ይፈትነዋል። እያየን ነው አይደለም? በዚህ ዘመን አንድ ማቀው ሰው ለኔ ለራሴ ነገረኝ። ምን አለ? ይሄን ልጄ 4 ሚሊዮን ብር ከፍዬ ነው ያገኘሁት አለ። እንዴት ሆኖ? ያው ችግሩ ምንድነው? መከራ አይተን እንኳን እኛ እናመሰግን። አረ ልጆች እየበዙ ነው እንዴ! ሐላል ሰጥቶ እሱ የነሱን ሲሳይ ሊዘጋው። ይሄ ሰውዬ ምን አለ? ህንድ ሄድኩ አለ። ያኔ እንዲያውም እሱ ሲወልድ ነው። አሁን ይሄኔማ ከ10 ሚሊዮን ብር በላይ ሆኗል። 2 ሚሊዮን ብር ታስይዛለህ አለ። ከተሳካ ልጅህን ይዘህ ትመጣለህ አለ። ሕክምናው ካልተሳካ 1 ሚሊዮኑ ይቀልጣል፣ 1 ሚሊዮን ይመልሱልሃል። አንዴ ከሰርኩ አለ፣ ተስፋ አልቆረጥም። ሁለቴ ከሰርኩ አለ፣ ተስፋ አልቆረጥም። በሶስተኛው ተሳካልኝ። 2 ሚሊዮን ከፍሎ 2 ሚሊዮን የከሰራቸው አሉ። ስንት አንድ ላይ በ4 ሚሊዮን አንድ ልጅ አገኘ። በሚያሳዝን ሁኔታ ይህን የረዘቃቸውን ጌታ ማመስገን ሲገባ በ4 ሚሊዮን አንድ ልጅ ያገኙት ባልና ሚስትም አመት ከምናምን ቆይተው ደግሞ ተጣልተው ተፋቱ። በሚያሳዝን ሁኔታ ስለ ትዳር ስንነጋገር ከ10 ዓመት በፊት ያገቡ ሰዎች በዚህ ዘመን ካሉ አግቢዎች በሺህ እጅ ይሻላሉ። አንድ ሰው ከነችግሩ 5 ዓመት 6 ዓመት ቆይቷል ማለት ያ ሰው ጀግና ነው። ያ ሰው ጀግና ነው። የዚህ ዘመን ወጣት አውቶማቲክ ሽጉጥ እንኳን እንዲያባርቅ የሆነች ኮሽታ ትምጣ በቃ ለምን አንቺ አትመለሽም ወደ ቤትሽ? ትዳር ውስጥ ተገብቶ እንዲህ ይባላል? ወላሂ እኛ ያቀራናቸውን ሴቶች በጠቅላላ አገቡ ብለን ደስ ሲለን አንዳንድ ልጅ አስይዘው አንዷ በአንድ ወር ተፈታች። አንድ ወር የት አለ ትዕግስቱ? እዛ ልጆቻቸውን ዞር ብለው አያዩ። አንዷ በ6 ወር ተፈታች። ብዙ ብዙ ታሪክ አለ። የድሮ ወንድ መልካም ወንድ ነበረ ከነመሀይምነቱ። ዛሬ እውቀት ይነገራል ይባላል። ጀግንነቱ መታገስ አይደለም ለዚህ ዘመን ልብ በል። እሷ የምትፈታት እኮ አሪፍ ምርጥ ዋጋ ወስለዋን ታገኛለህ ይለዋል። እዚህ ደግሞ የተረገመ አለ ሌላ። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ የመጨረሻ ሐጃቸው ላይ አደራ ያሉን በምንድን ነው? እስቲ ንገሩ። በሽማግሌዎች ነው? በህፃናት ነው? ወንድሞቼ አደራ የሴቶችን ነገር አሉ። ለምን? የነሱ ጉዳይ ፈታኝ ስለሆነ። ጎደሎች እኮ ናቸው፣ አላህ ነግሮናል። ነገር ግን እዘኑላቸው ተብሏል አልተባለም? እሺ አሁን እዚህ የተሰበሰብነው ወንዶች ብቻ ነን አይደለም? እውነቱን እንነጋገር። በዚህ ዘመን አዛኝ ወንድ ብዙ አለ ወንድሞቼ? መልሷ። እህት ስትፈታብህ ትጮኻለህ፣ አንተ እዛ የሰው ልጅ ትፈታለህ። ልብ በሉ፣ መፋታት ሚን አክበሪል ከባኢር ነው ምናምን ልላችሁ አይደለም። በቃ በግድ ምንም ማያኗኑር ነገር ከሌለ በሰላም እኮ እንዲለያዩ ሸሪዓ ፈቅዷል። እኔ አትሂጂ አንድ ኒካህ እንዴት እንደወደቀ ስሰማ ሽምግልና ውስጥ ልገባ እችኛዋ ዘመድሽ ደስ አትለኝም፣ እሷ ቤት እንዳትሄጂ ብያት ነበራል። ተመልከት፣ ከሄድሽ ፍቺ ነሽ ብያት ነበራል። አቀባበለው አላቀባበለውም ወንድሜ፣ ትዳር በዚህ መንገድ ይፈታል ወንድሞቼ። ከዛ እዛ ቤት ለቅሶ ነበር አለች ልጅቷ። ደወልኩለት፣ ስልኩ switch off ነበር አለች። እዛ ስለሄድኩኝ አንዱ ፍቺ በዚህ ነው የወደቀው አሉ። ምድረ መሀይም ትዳርን የሚያክል ትልቅ የእስልምና አምልኮ መጎራረሱ መተዛዘኑ ምናምን የተባለበትን ሸርጥሽ እንዲህ ካረግሽ እንዲህ፣ እሷም ትመጣለች። በእኔ ላይ ላታገባብኝ ቁርአን ይዘህ ማልልኝ እንደዚህ በልልኝ። አንዷ መጣች። ለራሴው በጆሮ የሰማሁት ባሌ ሁለተኛ ሚስት ይዞ ከሚመጣ HIV ይዞብኝ ቢመጣ ይሻላል። እኔ ነኝ የሰማሁት፣ ሌላ ሰው የሰማ እንዳይመስላችሁ፣ ከሰው ሰምቼ አይደለም። በቃ ነገሮች ተለወጡና የጠላት መጫወቻ ሆነ። ሌላዋ ትመጣለች ሚዲያ ላይ ልትቀርብ። ይኸው ሰሞኑን አርትስ ቲቪ ተብሎ የኢድ ዕለት የቀረበች የሆነች ሴትዮ አለች፣ ባለሀብት ተብላ ኢክራም አውቶሞቲቭ ምናምን የሚሏት። ምን አለች? ያው ወሬዋ ራሱ ይሄ ባለሀብቶች ሲያወሩ አለ አይደል? ሀብት ያላህ እኮ ነው። ማናት እሷ ሲጀምር ባላህ ዲን ላይ አስተያየት ለመስጠት? አይሻ እኮ ባላህ ዲን ላይ አስተያየት ለመስጠት እኮ መብት የላትም። የምእመናን እናት ስለ ሁለተኛ ሚስት ስትጠየቅ እኔ ባሌን በጣም ነው የምወደው አለች። አይሻ ትጠለዋለች እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ሐፍሳን እነ ዘይነብን እነ ሌሎቹን ሲደርቡባት እነ ጁወይሪያ ሲጀምር ማን ነው በዲን ላይ አስተያየት መስጠት የሚችለው እኮ ነው። እና ለባሌ ነግሬዋለሁ፣ በቃ እኔ እወደዋለሁ፣ እዛም ቢሄድ ያለው the same ነው። ስለዚህ እንደኔ ይከብደኛል፣ ሸሪዓውን ግን አልቃወምም። ከዚህ በላይ እንዴት ትቃወሚ? ቆይ አህያና ሐሬ፣ አህያ በአማርኛ ነው፣ ሐሬ በኦሮምኛ ነው። ልዩነት አላቸው? ጋሽ አህመድ አላቸው ወይ? ዲናችን እንዲህ ነው በአደባባይ የሚፈርሰው ወንድሞቼ። እኛ ሙስሊሞች ነን ካል ሙስሊም መሆን እጅ መስጠት ነው እንጂ እኔ ሁለተኛ ሚስት እፈልጋለሁ ልጄ መርየም ላይ ግን እንዲገባባት አልፈልግም። እንዲህ አይነት ዲን አለ? እንዲህ አይነት ዲን አለ ወይ? የሌላዎቹ የሚገባባቸው the same ሳይሆን ቀርቶ ነው። ከእምብርት በታች ያለው ነገር የሁሉም እኮ the same ነው አይደል? እዛም ቢሄድ ያው ነውና ሸሪዓውን ባልጋፋም እኔ በጣም ስለምወደው ግን ሲጀምር እንዴት እንዲህ አይነት አስተያየት ዲንን ከማያውቁ ሰዎች ይጠየቃል? ጋዜጠኛው ጥያቄ ያቀርብላታል። ሙፍቲ ናት እንዴ? ሸህ ናት እንዴ? ኡስታዝ ናት እንዴ? ብትሆንስ ባላህ ዲን ላይ ማን ነው የሚቀጥፈው? ወንድሞቼ ዲን መፍረስ ማለት እንደዚህ ነው። ልብ በሉ። የኛ ችግር ግን አንድ ድሃ ቢናገረው አራግበነው ነበር። ባለሀብት ስለሆነች የድርጅት ባለቤት ስለሆነች ሸሪዓ ቢፈቅደውም እንደኔ ግን ስትል ዝም አለ ሰው ሁሉ። እህቴ እመክርሻለሁ፣ ቀብር አለብሽ። ባልሽን ከመውደድ ጋር የሚጋጭ ነገር የለም። ሌላ ሽምግልና ውስጥ ስንገባ እኮ ብዙ ጉድ ነው የምንሰማው። አንድ ሚስት ባሏ የዛሬ 10 ዓመት ከሌላ ሴት ጋር በዝሙት ተጠርጥሯል ተብሎ ተነገራት። ምን አለች?
ወንድ ልጅ አይደል ወይ? ከወንድ ልጅ ሌላ ምን ይጠበቃል አለች። ዝሙቱን ማለት ነው። ከዛ የዛሬ 2 ዓመት አካባቢ ደግሞ ኒካህ አደረገና ሁለተኛ ሚስት አገባ። ሞቼ እገኛለሁ ካልፈታኸኝ አለች። ከዛ ራሱ አነሳሁባት አለ። የዛሬ 10 ዓመት በዝሙት ተጠርጥሬ ወንድ ልጅ አመሉ አይደል ወይ ብለሽ አልመለስሽም ወይ አላት። ያ ሌላ ይሄ ሌላ አለችው። ይኸውላችሁ አላህ ምን አለ? ወለው ዓሊመ ፊህም ኸይረን ለአስማዐሁም። ልባቸው ውስጥ ጥሩ ነገር እንዳለ ቢያውቅ ኖሮ የሚነገረውን ሐቅ ሁሉ ያሰማቸው ነበር። ዛሬ ከውስጥ በሽታ ስላለብን ነው። ሸሪዓውን መቼ እንደምንፈልገው ልንገራችሁ። ለኛ advantage የምንመታበት ጉዳይ ካለ እንፈልገዋለን። በእኛ ላይ ሲሆን ደግሞ አንፈልገው። ይሄን የተያዘው ወንድሞቼ፣ በተለይ እህቶቻችን አዝነን እንያዛቸው። ከኛ ከወንዶቹ በኩል ያለው ችግር ይሞላ። እነሱ ግን በአላህ ዲን ላይ ገብተው እንዲፈተፍቱ አልተፈቀደላቸው። ዛሬ ብዙ መጥፎ ፋሂሻ እየተሰራ ነው። የአላህን ህግ ደግሞ ሙሉ ለሙሉ ካልተቀበልነው አደጋ ውስጥ እንወድቃለን። استجيبوا ፈጥናችሁ እሺ በሉ፣ لله وللرسول ለአላህና ለመልእክተኛው፣ إذا دعاكم በጠሯችሁ ጊዜ ፈጥናችሁ እሺ በሉ ነው የተባለው። واعلموا እወቁ፣ أن الله አላሁ سبحانه وتعالى يحول بين المرء وقلبه በልቡና በሰውየው መካከል እኮ ክፍተትን ይፈጥርበታል። የአላህን ህግ የተቃወመ ሰው ሐቁ ሐቅ መስሎ አይታየው። ከኢትዮጵያ ብዙ ሰው አሜሪካ መሄድ ትልቁ ምኞቱ ነው አይደል? የዲን መሰረት አላቸው እነዚህ ማቃቸው ዘመዶቼ፣ ባልም ሚስትም ጥሩ ናቸው። ከዚህ በፊት በባልየው እናት በኩል የተጀመረ process ስለነበረ ሙሉ ቤተሰባቸው ቪዛ ተሰጥቷቸው ሄዱ። ሁለቱ ልጆቻቸው ኮሌጅ ደርሰውላቸው ነበረ። አንደኛዋ ልጃቸው elementary ተማሪ ነበረች። አሁን አሜሪካን ሀገር ምን ተደርጓል? Transgender የሚባል አጀንዳ መጥቷል። ወንድ ልጅ ወደ ሴት እለወጣለሁ ካለ ማን ነው የሚከለክለው? ሴት ልጅ በሕክምና ራሷን ወደ ወንድ ብልት አስገባለሁ ብትል ምን ማን ነው የሚከለክላት? ይሄ ደግሞ ልብ በል፣ የሆነ መንደር የሚሰራ እንዳይመስልህ። ትምህርት ቤት ላይ እንደ curriculum መሆን አለበት ሲባል እነዚህ የዲን ሰዎች ምን አደረጉ? የወለድኳትን ልጄንማ የጀሃነም ቀለብ አላረግም ብለው ከአሜሪካ ኢትዮጵያ ላኳት። ሂጅራ ማለት ይሄ ነው። ከመጥፎ ነገር ሸሽተህ ወደ ጥሩ ነገር መሄድ ማለት ነው። አንተ የምትውልበት ሰፈር ከአላህ ጋር የሚያጣላህ ከሆነ ያን ሰፈር ተወውና ወደ ሌላ ሰፈር ሂድ ወንድሜ። አንተ የምትሰራው ስራ ከአላህ እያራቀህ ከሆነ ያን ስራ ተው። እህቴ ሆይ ከማይሆኑሽ ሰዎች ጋር እየዋልሽ ከሆነ ሸሪዓን የምትንጂው ቁጭ ብለሽ ሸሪዓሽን ተማሪ። ወንዶች ሆይ ወንዶቹ ምን ጨካኝ እንዳደረጋቸው ልንገራችሁ። በዚህ ዘመን ለሴት ደግሞ የምን ፊት መስጠት ይባላል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ምርጥ ማለት ለሚስቱ ምርጥ የሆነ ለቤቱ ምርጥ የሆነ ነው፣ እኔ ደግሞ ከእናንተ በላይ ምርጥ ነኝ እያሉ የእሳቸውን ፈለግ ከመከተል ይልቅ ሌሎች ሰዎች ያሳዩአቸውን መንገድ ይከተላሉ። ሴቶቹ በእልክ ገብተው እንዴት በእኔ ላይ እንዲህ እንዲህ ያደርጋል ብለው እሹሩሩ ሲሏቸው፣ አያ ለሴት ልጅ ልኳን የምታስገባት እንዲሆነህ ነው። ለቀልድ አንዳንድ ጊዜ ቀልድም ስላልተጠላ አንድ የሚያስቅ ነገር ልንገራችሁ። አንድ ማቀው ሰው በሴቶች ሳይኮሎጂ ጥግ ድረስ የደረሰ ነው። የሆነ ጓደኛው ከሚስቱ ጋር ይጣላና ሚስትየው ሻንጣዋን ይዛ ሄዳለሁ ትላለች። ደወለለት። አረ ሄዳለሁ እያለችኝ ነው፣ ቤተሰብ ጋር እንዳይደርስ ወሬው ይለዋል። ና ጥለሃት አለው። ብትሄድስ አለው። አትሄድም፣ ና ና እኔ መድኃኒት እሰጥሃለሁ አለ። እሱ ጋር ሄደ። አድራጊው ሰውዬ ነው ይሄን የሚነግረኝ። የሴት ሽቶ አርከፍክፌ ረጨሁት አለ። ሂድና ቀጥታ ልክ በር ላይ ስትደርስ ትጠብቅሃለች፣ ከት ብለህ እየሳቅክ ገብተህ ተኛ አለው። የሴት ሽቶ ተርከፍክፎ አይደል የመጣው? እየሳቀ እንዳለው ገባሁና ሄጄ ተኛሁ አለ። ሻንጣዋን ይዛ ልትሄድ ነው ስላለ ሻንጣውን ይዛው ገባችና እሷም ተጠቅልላ ተኛች አለ። ምን ስነ ስርዓት አስያዛት ማለት ነው? ልብ በል። ትክክል ነው እያልኩ አይደለም። በመጥፎ አካሄድ ከመመረዛችን የተነሳ ምን አይነት ሴት ትሆን ባሌን የቀማችኝ? ሹፍ የሴት ሽቶ አርከፍክፋ የላከችው እልክ ይዟት ነው እየኖረች ያለችው። ሊያኖራት የሚገባው ግን አላህ መፍራት ነበር። ወንዶች ሆይ ጫት ቤት ቁጭ ብላችሁ የጀበና ቡና ጠጣለሁ እያላችሁ የአይን ዝሙቱ ምኑ ነው ወንድሜ? እውነቱን እንነጋገር። የአይን ዝሙቱ ምኑ ነው? ማየቱ ነው አይደል?
የጀበና ቡና የሚባለው ላይ ለምንድን ነው ይኸው አሁን እዚህ መስጂዱ በር ላይ የምናያቸው የ2 ዓመት 3 ዓመት እማማ ናቸው አይደል? የውዱ ውሃ የሚሸጡት ናቸው አይደሉም? የጀበና ቡና ላይ ግን አሮጊት ሴት ይፈልጋል? ልጅ የወለደች ሴት ትፈልጋለች? አውሩ እንጂ አውሩ። ተግባባን አይደል? ተግባባን። ምን አይነት ሴት ነው የምትመረጠው? ከአስራ ምናምን እስከ 20 መጀመሪያዎቹ ያለች፣ ሂሳብ መያዣዋ ብቻ ነው እዚህ እምብርቱ አካባቢ የሚታሰረው። ከዛ ውጭስ ቀሚስ ሌላ ጠበቅ ያለ፣ ቲሸርት ሌላ ጠበቅ ያለ፣ ከዛስ እያሳሳቁ። ይሄ ነው ዝሙት ማለት። ዝሙት ማለት ግዴታ ቢራ አስተናጋጅ መሆን የለባትም። ልብ በሉ፣ ስራውን መከልከል አይደለም። ስራው ግን ብዙ ሰዎችን ከሴት ጋር ልቅ የሆነ ግንኙነት እንዲጀምሩ አድርጓቸዋል። ወንድ ልጅ ከሴት ጋር ማውራት ሲጀምር ልቡ እየሸፈተ ይመጣል። ከዛስ ቤት ውስጥ የሆነ ነገር ያጓድላል። እቺኛዋ እኮ ቡናዋ ይጣፍጣል። ቡና ይሄን ያህል አሳሳቢ ጉዳይ ሆኖ የሀገር ኢኮኖሚ ሆኖ ነው አንተ እየሄድክ የምትጠጣው ሌላ ነገር ፈልገህ እንጂ ማለት። ስለዚህ ነቄ ለነቄ የሚባለው አባባል አለ አይደለ? ውስጥ ስለሚያውቀው ይሄንን በሽታችንን ሁላችንም እናስተካክል ወንድሞቼ። ሲጀምር ወንድ ልጅ ካፌ ቤት ምናምን ሲመላለስ ወንድነቱ ነው የሚቀንሰው። ወንድሞቼ ወንድነት እንዲሁ ዝም ብሎ አይመጣም። ጡንቻ ስላለው አንድ ወንድ ወንድ አይባልም። ወንድ ልጅ ማውራት በሌለበት ቦታ አያወራም። አዛኝ ነው፣ ታዛዥ ነው። ለጌታውም ለፍጡራንም መስመሩን አስምሮ የሚንቀሳቀስ ነው። ያ ይዘልቃል። ጌታውም ዘንድ ንግግሩም ተግባሩም ውስጡ ያለውም ንያ ይወደድለታል። አላህ ይዘንልን። አላህ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።